ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ ይዤላችሁ የመጣሁት የዶሮ አገነጣጠልና አስተጣጠብ ነው። እንዴት አድርገን እናጥባለን፣ እንዴት አድርገን እንገነጥላለን። በጣም በቀላል ዘዴ ትወዱታላችሁ። የፈረንጅ ዶሮ ነው። ዶሮ ከግሮሸሪ የገዛሁት። ለቻናሌ አዲስ ከሆናችሁ subscribe አድርጉ፣ የደወሉን ምልክት ተጭናችሁ like አትርሱ፣ like ማድረግ አትርሱ። ከቻላችሁ ደግሞ share አድርጉ ማለት ነው። እንግዲህ ቆዳውን እንደዚህ አድርጌ ምናምን አሳያችኋለሁ ማለት ነው። እንግዲህ የገዛሁት ዶሮ ከግሮሸሪ ይህ ነው። የዶሮ የፈረንጅ ዶሮ ነው። ያው ታርዳ ነው የምትሸጠው አይደለ? እንግዲህ ታርዳለች፣ እንገነጣጥላታለን። ግን አርደው የውስጡን አጽድተው ምናምን ኩላሊቷን አውጥተው ነው የሰጡን። እንዴት አድርገን ግን እንገነጣጥላታለን የሚለው ነው። እዚህ ጋር ምን አደርጋለሁ? ቆዳውን እንገፋለን ማለት ነው። ከታችን የጀመርኩትኝ ከዛ ክንፉን መቁረጥ አለብኝ ግን መጀመሪያ ማለት ነው። ክንፉን እቆርጠዋለሁ። ለምን? ቆዳውን ለመግፈፍና ብድግ ለማድረግ እንዲመቸኝ ማለት ነው። ከዛ አሁን በጣም ይቀለናል ማለት ነው እንትኑን ለማንሳት። እኔ በፊት የሚገርማችሁ ማለት ነው እኔ ራሴ ዶሮ ያረድኩበት ጊዜ አለ ማለት ነው። እና በሆነ አጋጣሚ ነው፣ ታሪኩ ብዙ ነው። እና ራሴ አርጄ ሁሉ ራሴ ነበር የምበልተው ማለት ነው። ከዛም እኔ በጣም ልምዱ ስላለኝ ግን ይሄኛው በቃ ምንም ማድረግ አልችልም፣ ማሳረድ አልቻልኩም። ከግሮሸሪ ገዛሁት ዶሮ ነው። ከዛ እንደዚህ አድርጌ ቆዳውን ግፍፍ እናደርጋለን ማለት ነው። አሁን ምንም አሁን ቆዳው እንትን አልተበጣጠሰም። ከዛ የሚያስቸግረው ያዝ የሚያደርገው ቂጡ ላይ ነው ያው እና ላት ስላለው እንደ ላት በቃ የበግ ላት በሉት እንትን ስላለው ቅባት አለው፣ ነጭ ነገር አለው የፈረንጅ ዶሮ አይደለ? ስለዚህ በቃ እሱ ያስቸግር ነበረ፣ ግን አነሳሁት ማለት ነው። ቅርጹ ራሱ እንዳለ ምንም ሳይቆራረጥ ነው ይወጣልኝ። ከዛ ምን አደርጋለሁ? ታፋና ታፋውን ያዝ አደርግና ሁለቱን እግሩን ማለት ነው እንትን ሰብረዋለሁ፣ ወደ ኋላ ነው የሚይዘው። ከዛ ታፋዎቹን እናወጣለን ማለት ነው። ቀስ ብለን ተጠንቅቀን ስጋውን እንትን እንዳይቀርብን ከዛኛው ጋር። ከዛ ምንችፍ ስናደርገው ራሱ ይወጣል ማለት ነው። ግን ልክ አሁን ታፋውን ልታወጡ ስትጀምሩ በቢላዋ ምልክት ሰጣችሁ ከዛ እንትን ታደርጋላችሁ። እንደዚህ ሳብ ስታደርጉት ራሱ ምንትፍ ብሎ ይወጣል ማለት ነው። ከዛ ምን አደርጋለሁ? ትከሻ ላይ ያለ እንትን አለ አይደለ? ትከሻ ነው የሚባለው አይደለ? ከትከሻዋ ላይ የሆነች ጫን ስታረጓት የሆነ ጎድጓዳ ነገር አለች እና ያችን በቢላዋ ምልክት እናደርግ፣ ትንሽ ሰንጠቅ እናድርጋትና ከዛ ወደታች ይዘን ውጥት እናደርገዋለን ማለት ነው። ከዛ ይሄንንም እንደዛ አወጣዋለሁ። በጣም ቀላል ነው በእውነት በጣም። እንዲሁም ምን አለ ዶሮዋን ራሴ አርጄ እዚህ ጋር አሳያችሁ ነበር እንዴት ማረድ። እና በጣም ያን ታሪክ ሳስበው ዶሮ ያሳረደኝ ምክንያት ሳስበው መቼም አልረሳውም። እና ዶሮ አርጄ ራሴ ነበር ብልትት ማደርጋት። እና እንደዚህ አድርገን አሁን በታተናት ማለት ነው። ይሄ ደግሞ ከበኋላ ያለው ጀርባው አጥንቱ ነው። እሱን ለሁለት እንቆርጠዋለን። ከዛ እነዚህ አጥንቶችን ስብር ስታደርጉ ራሱ እርግፍ ይላል። እንደዛ ማድረግ ትችላላችሁ። ጎንና ጎኑን ይዛችሁ ይሄ ነጭ ነገር አለው፣ ምንም አይሰራም፣ ቅባት ነው፣ እናስወግዳለን ማለት ነው። እንግዲህ አቶ ፈረሰኛ ይሄን ይመስላል። ፈረሰኛውም አሪፍ ነው። እንግዲህ እንትኗን ክንፉን ያቺ ጫፏን ቆርጠን መጣል አለብን ማለት ነው። እዚህ ጋር በጣም እንትን አለ እንጂ ይቅርታ ፈጠነ እንትኑ ማለት ነው። ከዛ ውስጥ ከዶሮዋ ውስጥ የሰጡን የኩላሊቷን ልቡንና ጉሮሮውን ነው። እሱንም በደንብ አድርገን እንትን ማለት እንችል ነበረ።
ማጽዳት እንችላለን። ከዛ ድጋሚ ማጽዳት አለብን። በስቲኪኒ ወጋ እያደረግን ውስጥ ያለውን ነገር ማውጣት አለብን። ከዛ ምን አድርጋለሁ? ወደ አጠባችን እንገባለን ማለት ነው። በደንብ አድርገን ቾፍ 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 አድርጌ እናጥባለን ማለት ነው። እንዲሁም ከፍ ያለ ሳፋ ቢኖራችሁ ይመረጣል። የለንም፣ ያው እንደ ልባችን ማጠብ አንችል። መሬት ላይ ቁጭ አድርገን ሳፋችንን እንደ ልብ ብናጠብ አሪፍ ነው። ግን ያው እኔ እዚህ ጋር ስላልተመቸኝ አሁን ይህንን እንግዲህ አንድ አምስት ጊዜ ነው ያጠብኩትን። ካጠብኩ በኋላ እንደዚህ እያደረግን ካጠብን በኋላ ምን አደርጋለሁ? ሽሮ። እንግዲህ ይሄንን ልምድ ያገኘሁት ከእናቴ ነው እና እናቶቻችን ይኑርልን እንጂ ከእናቴ ብዙ ሙያ ተምሬያለሁ። ሽሮ ታደርግበት ነበር ስታጥብ፣ ያንን በሽሮ ዘፈዝፈዋለሁ። ይሄን ደግሞ ቆዳው ምን አደርጋለሁ? እንትን እለዋለሁ፣ ልክ እንደ ዱለት። አሁን ለምሳሌ ጨንጓራ ስንገሸርጥና እንትን ብለን ስንፈቀፍቀው እንዴት ነው መፈቅፈቅ አለብን። ለምንድን ነው? ቅባት አላት እና ቅባቱን በጣም መጥፎ ነው። እንደ እሱ ቅባቱን ማስወገድ አለብን ማለት ነው። እንግዲህ እኔ በጣም ነው ቆዳ የምወደው። ያው እኔ እንግዲህ እዚህ ጋር ምንም ላሳያችሁ አልችልም። ለብልበን በከሰል በወረቀት የሚደረጋል ተለብልቦ ፀጉሩን አስወድጄ ምናምን ነበር የምሰራው። እንግዲህ ለዛ አሁን አልተመቻቸልንም ማለት ነው። ይሄ ከግሮሸሪ ገዝተን ኧረ እንደዚህ አድርገን በቃ እንትን ማለት ነው። ከዛ ያ ደግሞ ቂጡ ነው። ቂጡ እንትን እላለሁ። እኔ ዶሮ በጣም ነው የምወደው እና የሚቀረኝ ነገር የለም ማለት ነው ስበላ። ይሄ እንግዲህ ቅባቱ ነው። በጣም ጮማዋ ምናምኗ አስወግጄ ጣልኩኝ ማለት ነው ከቆዳው። ከዛ እንደገና በሽሮ በደንብ አድርጌ አጥበዋለሁ ማለት ነው። ካጠብኩ በኋላ ጨምቄ እንትን እለዋለሁ፣ አወጣዋለሁ ጨምቄ። ከዛ ደጋግመን እናጥባለን ለተወሰነ ጊዜ ማለት ነው። ከዛ በኋላ ምን አደርጋለሁ? ይሄንን አልከፈልኩትም አይደለም፣ ጭኑን እንትን ማለት አለብን። ምንድነው drumstick ነው የሚባለው በእንግሊዝኛ አይደለ? ለሁለት ከፍለን መውጣት አለብን። እና ይሄንንም ፈቅፍቄ ነው የማወጣው። እንትኑ ቅባት ዝልግልግ የሚል ቅባት ነገር አለው። ለዛ ነው እንትን ብለው ልክ ንፍጥ የሚመስል ነገር አለና ያስጠላል። ዶሮ እኮ በጣም ቆሻሻ ነች ማለት የሆነ ቆሻሻ ነገር አላት። ከዛ እሱን ከፍለን እናወጣለን ማለት ነው። ይህንንም እንደዛው። እንግዲህ የምሰራው ዶሮ ለመግለጽ ያህል አንድ ዶሮ ብቻ ነች። እስካሁን አልገለጽኩትም። ድምፁን over ላይ ነው ዝም ብዬ የምቀዳው ለዛ ነው እና እንጂ በእርግጥ እንደዚህ በድምጽ ሲቀዳ ይሻላል። ለምን እዛኛው የምናወራ ከሆነ ሰዓት ይወስዳልና የግድ ለማሳጠር ያስቸግራል ማለት ነው። አሁንም ደግሜ ምን አደርጋለሁ? ውሃ ላይ ሞላውና ከዛ እዚህ ጋር ደግሞ ሎሚ ከፍላለሁ ማለት ነው ለሁለት። ከዛ ሎሚ ጨምቀን እናደርግበታለን። ጭማቂው ከነልጣጩ እናስገባዋለን እና እንደዚህ ካረግን በኋላ እንዘፈዝፈዋለን እናንተ እስከምትፈልጉ ድረስ። በጣም ግን እንዳይበጣጠስ፣ ሎሚ ያው ስለሚበጣጠስ ብዙ አታቆዩት፣ ከአንድ ሰዓት በላይ ባታቆዩት ይመረጣል። ከዛ እንደዛ አርጌ ከዘፈዘፍኩ በኋላ መልሼ በደንብ አርጌ እያጠብኩ ነው ማለት ነው። እና በጣም እኔ ሳጥብ ዶሮ ማለት ነው ወይኔ ልነግራችሁ አልችልም። እና በጣም ነው የማጥበው። ውሃዋን በጣም ጽድት ያለች ውሃ ካላየው እንትን አልልም ማለት ነው። ወጥ አልሰራትም ወይም አልጠቀመውም። እና የሽሮ አጠቃቀሙ በጣም የሚገርም ነው። በሽሮ ታጥብ ነበር እናቴ። በሽሮም በእርሾም በእንጀራ እርሾም ታጥብ ነበር እናቴ። እና እናቴ ብዙ ነገር አስተምራኛለች። ይኸው እንግዲህ ውሃው እንደዚህ በጣም አሪፍ ሆኖ ውሃ የሚጠጣ እስከሚመስል በጣም ቆሻሻ ወጥቷል። አጥቤ ጨረስኩ ማለት ነው። ተመልካቾቼ ይሄን ይመስላል የዶሮ አገነጣጠልና አስተጣጠብ። ስለተመለከታችሁኝ እጅግ አድርጌ አመሰግናለሁ። ከወደዳችሁት like፣ share እና subscribe አትርሱ። እወዳችኋለሁ። አመሰግናለሁ። Bye bye።